እንደዚህ ነገሩ የሚካበዳል መሰለኝ።
እና ደግሞ እኔ ለስንት ቀን ነው የምቆየው?
ለ4 ቀን ነው ለ5 ቀን ያለችው፣ የምን 2 ወር ነው
እኮ። ቀን ደራሺ ውዱ ፍቅሬ ነው እና በጣም ነው የምወድህ፣ በጣም ነው የማፈቅርህ።
ብድር በምድር ይሉሃል። በቃ ልክ እንደ ፍቅርዬ እንዴ ብድሩን የማይከፍል ልጅ አይወለድ ይባል የለ ከናባባሉ። እናም እንግዲህ ፍቅርዬ ዘዋይ ድረስ አስወስዳ እንግዲህ prank ማድረግ ምን ማለት ነው? ምን ፈልገሽ ነው? ፉፉን እኛ እንድታስከፊው፣ እንዲያዝን፣ እንዲያለቅስ አንፈልግም። እና comment ኦቹ ያው ጨርሰው ሳያዩ አይደለ comment ሩጫ፣ ፉፉን አታስከፊው፣ ፉፉን አትክፊው፣ ፉፉን መጀመሪያ ለምን አይታችሁ comment አትጽፉም? በቃ ለ like ለማገኘት ትሮጣላችሁ። ለማንኛውም ፉፉዬና ፍቅርዬ ያው prank ነው እያደረገችው፣ ብድሬን ከፍያለሁ ብላለች። ልጁ ደግሞ ማለት እኔ የማውቀው ነገር የለም ማና ነኢማ ነኢማ አላውቃትም ማለት አታዋርደኝ ነው እኮ። እና ደግሞ እረሙና ሩታዬ መተዋል። ያው ሩታ እና እረሙ ያው እኔ ሲመስለኝ ማስታወቂያ እየሰሩ ነው። ጨርሻ አላየሁትም ስራ ላይ ስለነበርኩኝ። ነገር ግን አብርሽ ጋራ ልንሄድ ነው ብለዋል። አብርሽን ደግሞ በተራው ሊያጨልሉት ማለት ነው። እና ውዶችዬ ለቤት አዲስ የሆናችሁ subscribe፣ like ማድረጋችሁ እንዳትረሱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። እናንተም ሰላማችሁ ይብዛልኝ። ሀገራችንን ሰላም ያደርግልን። ወጥቶ ከመቅረት እግዚአብሔር ይጠብቀን። በሀገራችን ላይ እየተካሄዱ ያሉ ነገሮች በጣም ያሳዝናሉ። እንግዲህ የ2 ዓመት ህፃን ልጅ አሰቃይተውና በብዙ መከራ ገለዋታል። እግዚአብሔር እንግዲህ ፍርዱ ከላይ ነው። እኛ መንግስት የለንም። መንግስት በቃ ህጻናቶች እንዲያልቁ መሰለኝ እሱ ሀሳቡ ማለት ነው። እና ውዶችዬ ለሞተችውም እግዚአብሔር ነፍሷን ይማር፣ ለቤተሰቦቿም ጽናትን ይስጣቸው እላለሁ። ዛሬ እንግዲህ ፍቅርዬና ፉፉ ይመጣሉ ብዬ አላሰብኩም በነገራችን ላይ። እናም ስገባ መጥተዋል ማለት ነው። የኔ ልዕልት መታለች። ደግሞ እንዴት እንዳመረባት አቤት ይች ልጅ። እናም አንዳንድ ጊዜ ቆንጆ መውደድ መከራ ነው የምትለው ዘፋኝ ለካ ወዳድ የለም። እና ፉፉ እንግዲህ ከቡታጅራ ሻሸመኔ ድረስ ሂዷል። ያው የተለቀቀው ቪዲዮ እውነት መስሎት ማለት ነው። እንግዲህ የተበደለው እሱ፣ ኔኤማ የምትባል ፍቅረኛ አለች የተባለው እሱ እና ይሄ ልጅ ሊወስድብኝ ነው፣ ውዴን ፍቅሬ ሊወስድብኝ ነው በማለት ቡታጀራ ድረስ ሂዷል ማለት ነው። ነገር ግን ዋናው ነገር ዋናው point ኡ prank መሆኑ ደስ ብሎኛል። እስከ ካሜራማናቸው ቡታጀራ አለቀው እንግዲህ ዘዋይ ገብተዋል ማለት ነው። እና የሄድኩበትንም ነገር እነግራቸዋለሁ ብላናለች ፍቅርዬ የኔ ውድ በሰላም ተመለሺ። እንዲሁም ረሙና ሩታ ደግሞ ቤለው እንዴት እንዳመረባቸው ማለት ነው። ዋላ ሰርጌን ነው ያስታወሰችኝ። እንዴ ምንድን ነው ምንድን ነው ሩታዬ ማለት ነው። የሰርግሽ ዝግጅት ነው እንዴ እናላችኋለሁ። ያው አብርሽን ሊያጨልሉት ተረኛው አብርሽ ነው። አብርሽን ሊያጨልሉት ሂደዋል ማለት ነው። ነገ ደግሞ በረሙ ቤት ክፍል 2 ይለቀቃል ማለት ነው። እና ውዶቼ ለቤት አዲስ የሆናችሁ subscribe፣ like እያደረጋችሁ አበረታቱኝ። መልካምነት ደግነት ለራስ ነው። እንደ ማዳም ኩሽና እስኪ ያላቁኝ። ኧረ ተው ግን ተው ተው ግን ተው ተው ግን አንድ ቀን ቆይ እንገናኛለን እና ለማንኛውም አመሰግናለሁ ስለምትከታተሉ ሁሌም ከጎኔ ስለምትሆኑ ማለት ነው።